إنا لله وإنا إليه راجعون። በጣም ያሳዝናል። የደረስንበት ጊዜ ምን እየተካሄደ እንደሆነ ለማሰብ ራሱ በጣም ይከብዳል። እነዚህ ሁለት ሰዎች፣ ይሄ በዚህ ጋር የምትመለከቱት ህፃን ሄቨንን የደፈረው ሰው ሲሆን በዚህ ጋር ደግሞ በተመሳሳይ የ8 ዓመት ልጅን ከዳዕዋ ቦታ በመጥራት ደፍሮ እቤቱ ላይ ደፍሯትኝ የ8 ዓመት ህፃን ልጅን ልክ እንደዚሁ የተያዘ ሰው ነው። ወዴት እየሄድን ነው? ምን አይነት ጊዜ ላይ ነው የደረስነው? ሱብሃንአላህ። بأي ذنب قتلت፣ በምን ወንጀሏ ነው የተገደለችው እቺ ህፃን ልጅ? ዝም ከተባለ ነገ ከነገ ወዲያ ይሄ ነገር እየተባባሰ እየተባባሰ መሄዱ አይቀርም። ህፃን ሄቨን የደፈረው 25 ዓመት እንደተፈረደበት ሰምተናል። በዚህ በኩልም የ8 ዓመት ህፃን ልጅን የደፈረው ሰውዬ ልክ እንደዚሁ ተይዟል፣ ግን ፍርድ አልተሰጠም እስካሁን ድረስ። ምን እየሆነ ነው ያለው? ወዴት እየሄድን ያለ ነው? በዚህ በኩል የምትመለከቱት ሰውዬ የአባቷ ጓደኛ ነው። በጣም ህፃኗ አጎቴ እያለች የምትጠራው የአባቷ ጓደኛ ሆኖ ነው የደፈራት እቺን የ8 ዓመት ህፃን ልጅ ማለት ነውና ምን እየሆነ ነው ያለ ነው? ወዴት እየሄድን ነው? የሰው ልጅ ልብ ሲደርቅ ከድንጋይ የበለጠ፣ وإن من الحجارة لما يتفجر منه الأنهار፣ እንደው ድንጋይ እንኳን ውሃ ሲነካው ይፈረከሳል። የሰው ልጅ ልብ ግን ሲደርቅ ከድንጋይ የባሰ ነው። አንዳንድ ሰዎች እንስሳ ናቸው ይላሉ። ወላሂ እንስሳ አይደሉም እነዚህ፣ ከእንስሳም ይብሳሉ። የሰው ልጅ ልብ ሲደርቅ፣ የሰው ልጅ ሲደርቅ ይላል አላህ፣ ልክ እንደ كالأنعام بل هم أضل አለ አላህ፣ እንደ እንስሳ ናቸው፣ እንደውም ከእንስሳ የባሱ ናቸው ይላል። እነዚህ ከእንስሳ የባሱ ከሰውነት ተራ የወጡ ሰዎች ለፍትህ ሊቀርቡ ይገባል። አላህ ሱብሓነሁ ወተዓላ አስቀምጧል። የገደለ ይገደል፣ መፍትሄው ይሄ ነው። በቃ ለዚህ ሁላ ነገር መፍትሄው የገደለ መግደል ነው። ህፃን ልጅ ገድሎ 25 ዓመት ተፈርዶበት፣ ህፃን ልጅ ገድሎ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 10 ዓመት እየተፈረደባቸው ወፍሮ ጠብድሎ ይወጣል። ይሄ ፍትህን አያመጣም። ነፍስን ያጠፋ ነፍሱን መጥፋት አለበት። በተለይ ደግሞ የህፃን ልጅ ምንም የማታውቅ ምስኪን ደፍሮ ሰውነቷን ቆርጦ ተልትሎ መግደል ማለት ምን ማለት ነው? እጅግ በጣም ያሳዝናል። አላህ ሱብሓነሁ ወተዓላ በቁርአን እንዲህ ይለናል።
أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا.